ምክረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ውድ የምክረ ቅዱሳን ቤተሰቦች፣ እግዚአብሔር እንደወደደና እንደፈቀደ መጠን ዛሬ ወደ እናንተ ይዘን የቀረብነው የትውስታና የፈጠራ ሐሳቦችን የተመለከተ ይሆናል። ይህንን መንፈሳዊ ምክር ያዘጋጁልን አባታችን አቡነ አትናቴዎስ ዘእስክንድር ይሆናሉ። እሳቸው ለትውልድ እንዲተላለፍ ያቀረቡትን መንፈሳዊ ምክር እኛ አጠር አድርገን ወደ እናንተ እናቀርባለን። ይህንን መንፈሳዊ ምክር ከመጀመራችን በፊት like እንዲሁም share በማድረግ የዚህ ቻናል አባል ካልሆኑም ደግሞ subscribe በማድረግ ቤተሰብ በመሆን እንጀምር። ትውስታዎችና የፈጠራ ሐሳቦች። እግዚአብሔር አምላካችን ብዙ መረጃዎችን በአእምሮአችን መያዝና በፈለግን ጊዜም አስታውሶ መጠቀም እንድንችል አድርጎ ፈጥሮናል። እግዚአብሔር የማስታወስ ችሎታን የሰጠን ከሁሉ በፊት ትእዛዛቱን እንድናስታውስ ነው። የእግዚአብሔርንም ትእዛዝ ሁሉ ታስቡና ታደርጉ ዘንድ ይሆን ይላል ዘኍልቍ ምዕራፍ 15 ከቁጥር 39 ላይ። የጌታችን ደቀ መዛሙርት በዚህ የማስታወስ ችሎታ ተጠቅመው ጌታ ከእነርሱ ጋር ሳለ የተናገራቸውን ቃላት በማስታወሳቸው ወንጌላትንና መልእክታትን ጽፈዋል። ወንጌላትም ከመጻፋቸው በፊት በምዕመናን አእምሮ ውስጥ ስለነበሩ በቃል ትውፊትነት ቆይተዋል። የማስታወስ ችሎታ ለኛ የተሰጠን ሌላው ምክንያት እግዚአብሔር ለኛ ያደረጋቸውን መልካም ነገሮች ሁሉ እንድናስታውስ ነው። ሙሴም ሕዝቡን አለ፣ ከባርነት ቤት ከግብፅ የወጣችሁበትን ይህን ቀን አስቡ፣ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥቷችኋልና ይላል ዘጸአት 13 ከቁጥር 5። በሌላ በኩል ያልሆነውን እንደሆን አድርጎ ፈጥሮ ማሰብ እግዚአብሔር ስጦታም አይደለም። ባህታዊ ቴዎፋን እንደሚነግርን ለባውያን የሚያስቡ የሆኑት ሰውና መላእክት ከዚህ አይነቱ የፈጠራ ሐሳብ ጋር አልተፈጠሩም። ሰይጣን ከጸጋው የተዋረደው ይህን አይነቱን የፈጠራ ሐሳብ ማሰብ ሲጀምርና ከእግዚአብሔር እኩል መሆን እንደሚቻል ሲያስብ ነው። እንዲሁም ከተከለከሉት ዕፅ ቢበሉ እንደ እግዚአብሔር እንደሚሆኑ በነገራቸው ጊዜ ሰይጣን በአዳምና በሔዋን የፈጠራ ሐሳብን አስተዋውቋቸዋል። በኃጢአት እንድንወድቅ ለማድረግ ሰይጣን ትውስታንም ሆነ የፈጠራ ሐሳብን ሊጠቀም ይችላል። በሐሳባችን የሚታየን ማንኛውም ነገር በውስጣችን አድናቆት ያሳድርና ቆይቶ ለመልካም ሆነ ለክፉ ነገር ልናስታውሰው እንችላለን። በትውስታና በፈጠራ ሐሳብ የምንሰራው ኃጢአት በሚከተሉት ምክንያቶች በሕዋሳቶቻችን ከምንሰራቸው ኃጢአቶች በላይ የከፋ ነው። በሕዋሳቶቻችን የምንሰራቸው ኃጢአቶች የሚጀምሩት ሕዋሳትን ከሚያነሳሱ ነገሮች ነው። አንድ ሰው ወይም አንድ ነገር ከማየት፣ ከመስማት፣ ከማሽተት ወዘተ። ይህም ማለት በሕዋሳቶቻችን የሚፈጸሙ ኃጢአቶች የሚመጡት በውጫዊ ነገሮች ምክንያት ነው። ከዚህ በተለየ ግን በትውስታዎቻችን ምክንያት በማናያቸውና በሌሉ ነገሮች ጭምር ልንፈተን እንችላለን። የምንፈጥረው ሐሳባችን ለነገሮች ልዩ ገጽታ የሚሰጣቸው ሲሆን አንዳንድ ነገሮችን ከሆኑት በላይ አጓጊና የሚያስደስቱ ያደርጋቸዋል። በመጨረሻም ሕዋሳቶቻችን በእንቅልፍ የሚወድቁ ሲሆን በማስታወስና ፈጥሮ በማሰብ የምንፈጽመው ኃጢአት ግን በተኛንም ጊዜም በሕልማችን መጥቶ ይፈትነናል።
የማስታወስ ኃጢአቶች። የቀደሙ ክፉ ስራዎቻችንን ማስታወስ። በቅዳሴ ላይ ሞትን ከምታመጣ ከክፉ ሐሳብ እንለይ ዘንድ ወደ እግዚአብሔር እንለምናለን። ክፉን ማሰብ ማለት እኔ ራሴ ከዚህ በፊት የሰራሁትን ክፉ ስራ አለዚያም ሌሎች በእኔ ላይ የሰሩትን ክፉ ስራ ማሰብ ማለት ነው። የቀደመ ዝሙት። ቀድሞ የፈጸምናቸው ኃጢአቶች ትውስታ ከኃጢአቶች ከራቅን በኋላም ሊያውኩን ይችላሉ። ከበረሃውያን ቅዱሳን መካከል አንዳንዶቹ በዚህ ፈተና ለዓመታት ተሰቃይተዋል። ቅዱስ ሙሴ ጸሊም በቀደሙ ኃጢአቶቹ ትውስታ ለረጅም ጊዜ ተፈትኖ ነበር። በታላቁ ቅዱስ መቃርዮስ ዘመን የነበረችው እማ ሳራ ደግሞ ጌታ ከዚህ ፈተና አላቆ ነጻ እስካደረጋት ጊዜ ድረስ ለ14 ዓመታት ተፈትናለች። በቴሌቪዥንም ሆነ በመረጃ መረብ የተመለከትናቸው ልቅ የሆኑ የዝሙት ትዕይንቶች በሕሊና ተቀርጸው ይቀሩና በየጊዜው በትውስታ እየመጡ ሊፈትኑን ይችላሉ። ቁጣ። ከአንድ ሰው ጋር ልከራከር ወይም ልጣላ እችላለሁ። ከታረቅን በኋላ ግን ያለፈውን በማስታወስ የሚመጣው የቁጣና የበቀል ሐሳብ ግን የሚጎዳ ነው። ዲያብሎስ ነገሮችን ከሆኑት በላይ ተባብሰው እንዲታዩ ያደርጋል። ብዙ ባልና ሚስት በዚህ የተነሳ በችግር ላይ ናቸው። ጠዋት ወደ ስራ ከመሄድ በፊት የሚፈጥሩት አነስተኛ ጭቅጭቅ ዲያብሎስ በአግባቡ ይጠቀምበታል። በስራ ላይ ያሉ ሁለቱም የጠዋቱን ጭቅጭቅ የሚያስታውሱበትን አጋጣሚ ያመቻቻል። በሁለቱም ልብ ኃይለኛ ቁጣና ብስጭት ይቀሰቅሳል። ከስራ ወደ ቤታቸው ተመልሰው ሲገናኙ በጠዋት የተነሳው ትንሽ አለመግባባት ለሳምንታት ያክል የሁለቱንም ሰላም ሊነጥቅ ወደሚችል ትልቅ ጠብ ይሆናል። አንዳንድ ሰዎች ደግሞ ጭቅጭቅ በተነሳ ቁጥር የቆዩ ጉዳዮችን ፈልፍለው በማስታወስ እያነሱ ይጨቃጨቃሉ። ለምሳሌ ከተጋቡ 10 ዓመታትን ያሳለፉ ባልና ሚስት ይኖራሉ። በተጣሉ ቁጥር ሚስት ባሏ በጫጉላቸው ጊዜ ያደረገውን ወይም ያላደረገውን ነገር እያነሳች ልትነግረው ትችላለች። በተመሳሳይ ባልየውም በተጫጩ ጊዜ እናቷ የተናገሩትን ነገር እያነሳባት ሊናገራትም ይችላል። መፍረድ። የሆነ ሰው ያደረገውን ነገር ልትሰማ ወይም ልታይ ትችላለህ። ወዲያውኑም በዚህ ሰው ላይ ትፈርዳለህ። ምናልባት በዚያ ሰው ላይ በመፍረድህ ተጸጽተህ ተናዘህም ሊሆን ይችላል። ነገሩ ግን አያበቃም። ያንን ሰው ባገኘው ቁጥር ያደረገውን እያስታወስክ በውስጥ ትፈርድበታለህ። ምናልባትም እኮ ያ ሰው ባደረገው ነገር ተጸጽቶ ኃጢአቱን ተናዞ ያደረገውን ነገር ረስቶትም ሊሆን ይችላል። አንተ ግን አሁንም በማስታወስህ ምክንያት በሰው ላይ በመፍረድ ኃጢአት ትወድቃለህ። ከንቱ ውዳሴ። አንዳንድ ጊዜ ለእኛ ጥሩ የመሰለን ነገር ልናደርግ እንችላለን። ለምሳሌ ሁለት ሰዎች አስታርቄ ሊሆን ይችላል። ከዚያ በኋላ ግን ለእነሱ የተናገርኳቸውን ጥበብ የተሞሉ ንግግሮች ማስታወስ እጀምራለሁ። በውስጤም ቀላል ሰው አይደለሁም የሚል አስተሳሰብ እናስባለን። አንድ የሰንበት ትምህርት ቤት መምህር የማስተማር ጸጋ ሊሰጠው ይችላል። ይህ ጸጋ ግን የተሰጠው ከመምህሩ ብቃት ሳይሆን ለተማሪዎቹ ሲባል ነው። ነገር ግን እሱ የተናገራቸውን ቃላት እያስታወሰ ከእግዚአብሔር የተሰጡ መሆናቸው ቀርቶ ከራሱ እያመነጫቸው አድርጎ በማሰብ ራስን ከፍ ወደ ማድረግ ልቡ ይሞላል። ይህንን ፈተና እንዴት እንደምትዋጋው መንገዱን ልንገርህ። እንዲህ አይነቱ ሐሳብ በሕሊና ማደግ ሲጀምር ነቢዩ በለዓምን ለመገሰጽ እግዚአብሔር አህያን እንደተጠቀመ አስታውስ።
ለራስህም እንዲህ በለው፣ በተናገርኳቸው ቃላት እንድመካ ከበለዓም አህያ የተሻለ ስልጣን የለኝም በማለት ራስህን ገስጽ። በፈጠራ ሐሳብ የሚፈጸሙ ኃጢአቶች መካከል ዝሙት አንዱ ነው። በጾታ ከአንተ ተቃራኒ ከሆኑ ሰዎች ጋር አብረህ ትሰራለህ እንበል። አብራህ የምትሰራው ሴት ረጋ ያለችና ፈጽሞ ከአንተ ጋር ሌላ ግንኙነት የማትፈጥር ልትሆን ትችላለች። ነገር ግን በፈጠርከው ሐሳብህ በንጽህና ካለችው ሴት ጋር ብዙ ግብረ ዝሙት ልትፈጽም ትችላለህ። እንዲሁም በአለባበሷ ስርዓት ያላትን ሴት በፈጠራ ሐሳብህ የሚያስደስትህን የማይሆን ልብስ ልታለብሳት ወይም እርቃኗን አድርገህ ልታስባት፣ በሐሳብህም በዝሙት ልትወድቅ ትችላለህ። ባየሃትም ቁጥር በሐሳብህ የፈጸምከውን ዝሙት ማስታወስ ትጀምራለህ። ጾታዊ ጥቃት ማድረስስ የሚጀምረው በእንዲህ አይነቱ ሐሳብ መነሻነት አይደለምን? ሌላው ክፉ የፈጠራ ሐሳብ ሰዎችን ያላግባብ በዝሙት አጣምሮ ማሰብ ነው። ምሳሌ ልስጣችሁ። በአንድ ምግብ ቤት ውስጥ ወይም በአውቶቡስ ውስጥ አንድ ሽማግሌ ከአንዲት ወጣት ጋር ተቀምጠው በወዳጅነት ሲነጋገሩ ልታዩ ትችላላችሁ። በዚህ ወቅት ክፉ ስዕል በሕሊናችሁ ይመጣና ወጣቷን ሴት ከአለቃዋ ጋር የምትዘሙት አድርጋችሁ ታስባላችሁ። በእውነታው ግን ልጅቷ የተቀመጠችው ከአባቷ ጋር ሊሆን ይችላል። እናንተ ግን ከፍትወት ሐሳብ አልፎ በንጹሐን ላይ በመፍረድ ኃጢአት ወድቃችኋል። ቁጣ። ሁልጊዜ የሚያቃልልህ አለቃ ወይም በትምህርት ቤት የሚያስቸግርህ በጥባጭ ሰው ሊኖር ይችላል። በእውነታው ዓለም ምንም ልታደርግ አትችልም። በዚህ ፋንታ ግን በምትፈጥረው ሐሳብ ግን ትበቀለዋለህ። ያንን ሰው ስትሰድበው ወይም ወደ ማጥ ውስጥ ስትጨምረው ይታይሃል። ወይም በሕሊናህ አንዳች አደጋ ውስጥ የመኪና አደጋ ሲደርስበት፣ ከረጅም ሕንፃ ጋር ሲለጠፍ ወዘተ የመሳሰሉ ክፉ ሐሳቦች በልብህ እየተመላለሱ በደስታ ሊሞሉ ይችላሉ። ያልገባህ ነገር ግን በሐሳብህ ሰው እየገደልክ ያለህ መሆንህን ነው። መፍረድ። አንድ ሰው የሚያደርገውን መልካምም ሆነ ክፉ ነገር አይተን የምንታዘብ ከሆነ በሕሊናችን ያንን ሰው ስናስተምረው ይታየናል። ንስሐ እንዲገባ ስንነግረው፣ ስለ ክፉ ስራዎቹ ስንገስጸው፣ ከፈጣሪ ዘንድ እርሱ ያደረገውን የሚያደርጉ ሰዎች የሚጠበቅባቸውን ፍርድ ስንነግረው፣ በመጽሐፍ ቅዱሳዊ ጥቅሶች የተሞላ ስብከትን ለዚህ ሰው ስንሰብከው ይታየናል። ያልተረዳነው ነገር ቢኖር በክፉ የመፍረድ ኃጢአት ላይ መውደቃችን ነው። እኛ እግዚአብሔር በዚህ ሰው ላይ ከሚፈርደው በላይ በመፍረዳችን እግዚአብሔር ሊፈርድብን እንደሚችል ጭምር አልተረዳንም። ለሰንበት ትምህርት ቤት መምህራኖቻችን፣ ለወላጆቻችን፣ ሌላው ቀርቶ ለንስሐ አባቶቻችን ጭምር ልናስተምር የሚቃጣን ትምህርት ከዚህ አይነቱ የድፍረት ሐሳብ ጋር የሚመሳሰል ነው። ከንቱ ውዳሴ። ዲያብሎስ አንዳንድ ጊዜ ፈጥረህ በምታስባቸው እይታዎች ጻድቅ በመሆንህ እንድትደሰት ያደርግሃል። ለምሳሌ እኔ ራሴን በቅድስና ሕይወቱና ጥበብ በተሞሉ ንግግሮች የሚሊዮኖችን ነፍስ የሚታደግ ዝነኛ ካህን እንደሆንኩ በማሰብ እንድደሰት ሊያደርገኝ ይችላል። ወይም ደግሞ ሌሎች ራሳቸውን ብዙ አርድእት እንዳላቸውና እንደዘጉ መነኩሴ ወይም መነኩሴት አድርገው እንዲያልሙ ሊያደርጋቸው ይችላል። እኔ እንኳን የ12 ዓመት ልጅ እያለሁ አንዳንድ ጊዜ ሰማዕት እንደሆንኩ አድርጌ የምደሰትበት ጊዜ ነበር። ቅድስናዬን የሚፈታተኑ የዲያብሎስ ጥቃቶችና ስቃዮችን ሁሉ በጽናት ስቋቋማቸው ይታየኝ ነበር። የቀን ህልም። ማንም ሰው ከቀን ህልም ነፃ አይደለም። ይሁንና ከመጠን በላይ በቀን ህልም እየዋኙ መደሰት ግን ንስሐ ልንገባበት የሚያስፈልግ ኃጢአት ነው።
የቀን ህልም መጽሐፍ ቅዱስን በማንበብ፣ በመማር፣ በመጸለይ ልናሳልፈው የምንችለውን ጠቃሚ ጊዜ የሚያባክንብንና ጥቅም የሌለው ነገር ነው። ብዙ ተማሪዎች መጽሐፋቸውን ገልጠው እርሳሶቻቸውን ቀርጸው ሊያጠኑ ይቀመጣሉ። ብዙም ሳይቆዩ ግን ሐዘንና ደስታን በሚያፈራርቁባቸው ሐሳቦች ውስጥ መዋኘት ይቀጥላሉ። የዚህ የቀን ህልም ዋነኛ አደጋው በጤነኛ ሐሳቦች ተጀምሮ በጾታዊ ምኞቶች መጠናቀቁ ላይ ነው። ወጣት ሴቶች ስለ ሰርጋቸው ያልማሉ። ሲያገቡ የሚለብሱትን ቀሚስ፣ ስለ ሚዜዎቻቸው፣ ሰርጉን ስለሚያደርጉበት ቤተክርስቲያን፣ ስለሚደረግላቸው አቀባበል። ይህ በተመስጦ የሚታሰብ በጎ ሐሳብ በዚህ አያቆምም። በመጨረሻም ስለ ጫጉላ ምሽት በማሰብ ይጠናቀቃል። ፍቅረ ዓለም። ዓለምን መውደድ በእግዚአብሔር ዘንድ ጥል ነው። ዓለምን መውደድ በእግዚአብሔር ዘንድ ጥል ነው። የያዕቆብ መልእክት ምዕራፍ 4 ከቁጥር 4። ቅዱስ ያዕቆብ በዚህ ጥቅስ ላይ ዓለምን የሚወድ ቢኖር የእግዚአብሔር ጠላት ሆኗል ይላል። ይህ ሆኖ ሳለ ግን እኛ በምንፈጥራቸው ሐሳቦቻችን በታላላቅ አብያተ መንግስታት ስንኖር፣ ውድና ዘመናዊ ልብሶችን ስንለብስ፣ አሉ የሚባሉ መኪኖችን ስንነዳ ይታየናል። መኪኖች በተለይ ከ10 ዓመት በታች ባሉ ሕፃናት ሕሊና ትልቅ ነገሮች ናቸው። ስለ መኪኖች ማውራት፣ በመኝታ ቤቶቻቸው የመኪኖች ስዕል መለጣጠፍ፣ መኪኖችን መመኘት ስራቸው ነው። ይህ ፈተና ዲያብሎስ ጌታችንን ለመፈተን ካቀረባቸው ሶስት ፈተናዎች አንዱ ነው። ጌታችን ወደ ተራራ ወስዶ የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። አዎን፣ ያን ጊዜ ጌታችን ዲያብሎስን ገስጾታል። ነገር ግን ዲያብሎስ እኛን በተመሳሳይ ተንኮሉ የዓለምን ነገሮች እያሳየ ሊጥለን ስንት ጊዜ ሞክሮ ይሆን? ምግብ እያሰቡ መጎምጀት። ይህ አይነቱ ሐሳብ በተለይ በጾም ወቅት አደገኛ ነው። አብይ ጾም ሊጠናቀቅ 2 ሳምንታት በሚቀሩበት ጊዜ በዕለተ ትንሣኤ ሌሊት ከቅዳሴ መልስ ስለሚቀርበው ልዩ ምግብ እያሰብክ ልትጎመዥ ትችላለህ። ምግቡንም በአፍህ እያላመጥከው ያለህ ያህል እና አፍንጫህን ሲያውደውም ይሰማሃል። አፍህ በምራቅ መሞላት መጀመሩንም አይቀሬ ነው። በጾም ወቅትም ባይሆንም እንኳ ድንገት የምትወዳቸውን የምግብ አይነቶች እያሰብክ በመጎምጀት ምራቅህን ልትውጥ ትችላለህ። ያልገባ ነገር ግን በሕሊና ሆዳም እየሆንክ መሆኑን ነው። በብሉይ ኪዳን ይህ አይነቱ ኃጢአት እስራኤላውያን ከግብፅ ከወጡ በኋላ ድል አድርጓቸው ነበር። በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ። የእስራኤል ልጆች ደግሞ ያለቅሱ ነበር። የምንበላውን ሥጋ ማን ይሰጠናል? ለሙሴ እንዲህ አሉት፣ በግብፅ ያለ ዋጋ እንበላው የነበረውን ዓሣ ዱባውንም በጢሁንም ኩራቱንም ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም አሉ። እግዚአብሔር የፈለጉትን ሰጣቸው። ሆኖም ስለ ሆዳምነታቸውና መስገብገባቸው ተቀጡ። ስጋውም ገና በጥርሳቸው መካከል ሳለ ሳያኝኩትም የእግዚአብሔር ቁጣ እጅግ መታ። የጎመጁ ሕዝብ በዚያ ተቀብረዋልና የዚያ ስፍራ ስም የምኞት መቃብር ተብሎ ተጠራ። በፈጠራ ሐሳቦች ኃጢአት ላለመስራት መፍትሄው ምንድን ነው? መፍትሄው ምንድን ነው? የመጀመሪያው እርምጃ እነዚህን የፈጠራ ሐሳቦች ኃጢአት መሆናቸውን ማመንና ምንም የማይጎዱ ሐሳቦችና መዝናኛዎች ናቸው ብሎ አለማሰብ ነው። እንዲሁም እነዚህን ኃጢአቶች በኑዛዜ ጊዜ መናዘዝ ይገባል። ሌሎች ኃጢአቶችንም እንደምንዋጋቸው ሁሉ እነዚህንም ኃጢአቶች ድል ለማድረግ መጸለይና ረድኤተ እግዚአብሔርን መጠየቅ ያስፈልጋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የሰማነውን መንፈሳዊ ምክር በልቦናችን እናሳድር ዘንድ በማሰብ የሚመጡ ኃጢአቶችን ተዘክሮተ እግዚአብሔርን አጥፍቶ ተዘክሮተ ሰይጣንን የሚያመጡ ክፉ ሐሳቦችን ከቀድሞ ቀድመን እናውቃቸው ዘንድ የሚያስረዳ ነውና ይህንን ሐሳብ እንተገብረው ዘንድ ክፉ ሐሳብ መሆኑን አውቀን ቀድመን ከአእምሯችን እናስወጣው ዘንድ እግዚአብሔር ይፍቀድልን። ቅዱስን መንፈስ ይሙላብን።